በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ወንድሞቼ፣ በክርስቶስ ናችሁ ክርስቲያኖች፣ እንዴት ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛ። በዚህ ቪዲዮ ላይ ስለ ቅዱሳን መታሰቢያ እናወራለን ወይ መዘከር መጽሐፍ ቅዱሳዊ ነው ወይ መጽሐፍ ቅዱሳዊ አይደለም የሚለውን ሀሳብ በዚህ ቪዲዮ ላይ እናወራለን ዛሬ ማለት ነው። እና የምናንብበው የመዝሙረ ዳዊት ምዕራፍ 112 ቁጥር 6። እሺ፣ በእርግጥ እርሱም ፍጹም አይተወንም፣ ጻድቃን ለዘላለም መታሰቢያ ይሆናሉ። ማይተዋቸው እግዚአብሔር ነው። መታሰቢያቸው ለዘላለም ነው። ይሄ ቃል የተገባቸው ከማን ነው? ከእግዚአብሔር ነው። እና እግዚአብሔር በቃሉ ታማኝ ነው። ታማኝ ስለሆነ እኛም ቃሉ መፈጸም አለብን። ክርስትና ስነ ምግባር እሱ ስለሆነ። ዳንኤል ምዕራፍ 12 ቁጥር 3፣ ጥበበኞች ያበራሉ፣ ልክ እንዲህም የሰማያዊ ብሩህነት፣ ብዙዎችም ወደ ጽድቅ የሚመስሉ እንደ ከዋክብት ለዘላለም እና ለዘላለም። እንደ ከዋክብት። ይሄ ትልቅ ክብር ነው። ይሄ ክብር፣ ይሄ ጸጋ የሰጣቸው እግዚአብሔር ነው። ይሄ እግዚአብሔር በግልጽ መንገድ በቃሉ እየተናገረ ነው። እና እግዚአብሔር በቃሉ ታማኝ ነው። እኛ ደግሞ ማመን አለብን የእግዚአብሔርን ቃል። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ሳይሆን ቃሉ ማመን እና መተግበር። ሌላው ትልቁ ጉዳይ ለብዙ ሰዎች ቤተ ክርስቲያን በቅዱሳን ስም ወይ በመላእክት በቅዱሳን ስም መሰየም ክርስቲያናዊ አይደለም፣ ቤቱ የእግዚአብሔር ነው፣ በስማቸው መሆን አይችልም የሚባለውን ነገር ከመጽሐፍ ቅዱስ እናያለን። እንግዲህ ኢሳያስ ምዕራፍ 56 ቁጥር 5 እናያለን። እሺ፣ ኢሳያስ ምዕራፍ 56 ቁጥር 5፣ ለእርሱም በቤቴ እሰጣቸዋለሁ፣ በግድግዳ ውስጥ ስፍራንን ስም አለ፣ ከወንዶች ከሴቶች ልጆች የተሻለ ለዘላለም ስም እሰጣቸዋለሁ። ያ ምን አይሆንም፣ አይቆረጥም ይላል። አይቆረጥም። ይሄ የእግዚአብሔርን ቃል የሚጠፋ ወይ ቃሉ ዛሬ እንደዚህ ተናግሮ ነገ ደግሞ እግዚአብሔር የተለየ ስራ አይሰራም፣ አይቆረጥም፣ አይጠፋም። እና ቤተ ክርስቲያን ይሄ በማድረጓ መጽሐፍ ቅዱሳዊ ነው። በዚህ ምዕራፍ ማየታችን ራሱ እግዚአብሔር ራሱ በስማቸው በሁሉም ነገራቸው እንደሚከበር የሚያሳይ ነገር ነው። ስለዚህ ነው ቤተ ክርስቲያን አባቶች በቤተ ክርስቲያን ውስጥ ሁልጊዜ የሚነግሩት ምንድን ነው ሚሉን? በቅዱሳን አድሮ የሚመሰገን አምላክ ስሙ ይክበር ይመስገን ይባላል። ለምን? ከይሄ አንጻር ነው። በስማቸው በሁሉም ነገራቸው በቅዱሳን አድሮ የሚመሰገን አምላክ ነው። ከቅዱሳን ውጪ የሆነ አምላክ አይደለም የእኛ ክርስቲያኖች አምላክ። ምሳሌ ምዕራፍ 10 ቁጥር 6፣ በረከት በጻድቅ ራስ ላይ ነው፣ ነገር ግን ግፍ ኃጥአንን አፍ ይሸፍናል። አፋቸው የተሸፈነው ወይ ግፍ ኃጥአንን፣ ግፍ ኃጥአንን ማለት ግፍ የሚሰሩ ወይ በሰው ላይ በጣም ተገቢ ያልሆነ የጥላቻ ወይ የክፋትን ጥግ በምን መንገድ እግዚአብሔር የማይመስሉ። ይሄ ምዕራፍ ውስጥ የሚያሳይን አፋቸው ግብራቸው ክፉ ነው፣ ግፍ የሚሰሩ፣ ግን በረከት በጻድቅ ራስ እንደሆነ ይናገራል። ለምን? በረከት ያደረጋቸው ለሕዝቡ፣ ለልጆቹ፣ ለሰዎች፣ ለምድር ያሉ ሰዎች መድኃኒትና በረከት ያደረጋቸው እግዚአብሔር ስለሆነ። መዝሙረ ዳዊት ምዕራፍ 58 ቁጥር 11፣ ስለዚህ ወንዶች እንዲህ ይላሉ፣ ለጻድቅ በእውነት ዋጋ አላቸው፣ እነርሱም በምድር ላይ የሚፈርድ አምላክ ነውና። በምድር ላይ የሚፈርድ አምላክ ነውና ዋጋ የሚሰጣቸው እውነተኛ ፈራጅ የሆነው እግዚአብሔር ነው። እንደው ተመሳሳይ መሆን ይችላል ይሄ ከቅዱሳን። ለምን? ቅዱስ ጳውሎስ ምን አለ? ሩጫዬ ጨርሻለሁ፣ መልካም ተጋድሎ ጨርሻለሁ፣ ሃይማኖቴ ጠብቄያለሁ፣ ሩጫዬ ጨርሻለሁ። ሩጫዬ ጨርሻለሁ ብቻ ሳይሆን ደግሞ እውነተኛ ፈራጅ የጽድቅ አክሊል ይሰጠኛል አለ ቅዱስ ጳውሎስ። ይሄ የሚጠግን ቃል ነው ከቅዱሳን እንጂ ይሄ ከአውድ ውጭ የሆነ መንገድ አይደለም ማየው። ይሄ በቤተክርስቲያን ልክ ነው ማየው። ሁለተኛ ደግሞ ከቅዱስ ጳውሎስ ራሱ የሚሄድ ምዕራፍ ነው በእውነቱ። ማቴዎስ ምዕራፍ 13 ቁጥር 43፣ በዚያም ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። የሚሰማ ጆሮ ያለው ይስማ። እንደምን? ጻድቃን በአባታቸው መንግሥት እንደምን ነው የሚያበሩት? ያበራሉ። እንደማን? እንደ ፀሐይ፣ እንደ ፀሐይ። ይሄ የእግዚአብሔርን ክብር፣ የእግዚአብሔርን ጸጋ ስላለባቸው፣ ሩጫቸውን ስለጨረሱ፣ ይሄ የብሉይ እና የአዲስ ቅዱሳን መሆን ይችላሉ። የዕብራውያን ምዕራፍ 11 ብታዩ የብሉይ ኪዳን አባቶቻችን እና የብሉይ ቅዱሳን ታሪክ ይናገራል። እንዴት እግዚአብሔር እንዳከበሩት፣ እንዴት እግዚአብሔር ደስተኛ እንደነበረ በሕይወታቸው፣ በምድር ላይ በአጸደ ሥጋ እየሆኑ እንዴት እግዚአብሔር እንዳከበሩ እና ዕብራውያን ምዕራፍ 12 ቁጥር 1 ስለ ደመና ምስክሮች ይናገራል። የደመና ምስክሮች ደግሞ የአዲስ ኪዳን የእምነት አርበኛዎች፣ የሰማያዊ ዋጋ ያገኙ። ይሄ የብሉይ የአዲስ ኪዳን ቅዱሳኖች እግዚአብሔር ያከበሩ፣ የወደዳቸው፣ ያከበራቸው፣ ከፍ ያደረጋቸው ቅዱሳን። እነዚህ ቅዱሳን ሩጫችን ጨርሰን እግዚአብሔር አክብረን በንስሐ ሕይወት እየኖርን እንደ እግዚአብሔር እየመሰለን በሁሉም ስፍራ የምንሄድበት ስፍራ፣ በትምህርት ቤት፣ በስራ፣ በቤተ ክርስቲያን፣ በቤተ ክርስቲያናችን ውጪ እግዚአብሔር እየታየ በውስጣችን። ደግሞ ቅዱስ ጳውሎስ ሲናገር ምን አለ? ሰላም ቅዱሳን ሲል ብዙ ትልቅ ነገሮች ይናገራል። እና ቅዱሳን ሲል ምን ማለት ነው? ቅዱሳን ልትሆኑ የተጠራችሁ፣ ለምን? እግዚአብሔር ቅዱስ ነውና ተቀደሱ፣ ቅዱስ ሁኑ ማለት ነው። እና ይህ ትልቅ ነገር ነው። የክርስትና ጉዞ መጨረሻው እንደ እግዚአብሔር መምሰል እኮ ነው። በጣም ትልቅ ነገር ነው። ሰማይና ምድር የፈጠረ አምላክ ልጆቼ እንደኔ ምሰሉ እያለ አምላክ እንዳለን ማወቅ ማሰብ በጣም ትልቅ ነገር ነው። ይሄ የሰው ልጅ ተስፋ ከፍ ያደርጋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16፣ ነገር ግን የተናገራችሁን ቅዱስ እንዲሆን ሁኑ፣ እናንተን ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ፣ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ይላል። ምን እያለ ነው? ቅዱሳን ሁኑ እያለ ነው። ነገር ግን የተጠራችሁ ቅዱስ እንድንሆን እናንተን ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ፣ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ። ምን ማለት ነው? ቅዱሳን ሁኑ ምን ማለት ነው? Sanctification የሚለውን ትምህርት በኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ sanctification ትምህርት፣ ቀስ በቀስ ሰው ወደ ክርስቶስ መምሰል ያለውን ትምህርት፣ ይሄ የ theosis ትምህርት፣ ይሄ ትምህርቱ ቅዱስ ጳውሎስ ያስተምረዋል። ቅዱስ ጴጥሮስ በዚህ ምዕራፍ ተናገረ እና ቅዱሳን ልትሆኑ የጠራችሁ እና ወደዚህ ፍጹም ማንነት እንድንገባ ነው እግዚአብሔር የሚፈልገው። እግዚአብሔር ይርዳን። ለመንግሥተ ሰማያት የበቃ እንድንሆን እግዚአብሔር ይርዳን፣ ጸጋው ያድለን። አሜን።